አንዱ ሀብታም አንዱ ድሃ የሚሆነው ጥበብ ነው። ህንድ ቁጭ ብለው የኒውዮርክን ደሞዝ እየበሉ የሚሰሩ ህንዶች አሉ። ጉዳዩ ጂኦግራፊ አይደለም። እውቀት ከሌለበት ስፍራ ራቅ። ወደሚያስተምርህ ነገር፣ ወደሚያሳድግህ ነገር ፈቀቅ በል። የትኛውንም ትምህርት መራብ አለብህ። አዋቂ መስለህ ዘው ዘው አትበል። አዋቂ መስለህ ማኪያቶ ስትጠጣ አትዋል። አዋቂ መስለህ አለው አለው አውቃለሁ አውቃለሁ አትበል። አላውቅም በልና ከዛ ጀምር። ምንድነው ችግራችንን ሁሉ ወደ ጦር ሜዳ እየወጣን የምንፈታው? ግሳጼ ያቃናሃል። ግሳጼ ያስተካክልሃል። የትም ሀገር ኑር፣ የትም እንጀራን፣ ክብርን፣ ድልን፣ ብልጽግናን፣ ኃይልን የሚያመጣልህ ዜግነት ሳይሆን እውቀት ነው። ጥበብ አስፈላጊ ነው። ድፍረት ብቻ፣ ጀግንነት ብቻ፣ ነፃነት ብቻ፣ ይሄ ብቻ አያስፈልግም። ጥበብ ያስፈልጋል። የችግር አፈታት ጥበብ፣ የንግድ ጥበብ፣ የ art ጥበብ፣ የሳይንስ ጥበብ፣ የቤት አሰራር ጥበብ፣ የ art ጥበብ፣ የሙዚቃ ጥበብ፣ የሚዲያ ጥበብ፣ የፖለቲካ ጥበብ ያስፈልገናል። ምንድነው ችግራችንን ሁሉ ወደ ጦር ሜዳ እየወጣን የምንፈታው? ምንድነው ችግራችንን ሁሉ በግጭት በስድድብ ብቻ የምንፈታው? ጥበብ ያስፈልገናል። በአፍሪካ የነጻነት እንቅስቃሴ ውስጥ የነጻነት አባቶች አሉ። በኬንያ ጆሞ ኬንያታ አሉ። በታንዛኒያ ሟሊሙ ጁልየስ ኔሬሬ አሉ። በሳውዝ አፍሪካ እነ ኔልሰን ማንዴላ አሉ። በጋና እነ ኳሜ ንክሩማ አሉ። እንደገና ደግሞ በኢትዮጵያም ደግሞ ኃይለ ሥላሴ ብዙ ጊዜ ስማቸው ይጠቀሳል። እነዚህ ጥበብ የነበራቸው ችግር አፈታት ላይ ጎበዝ ሰዎች ናቸው። ጥበብ ካለ መስፋት አለ። ጥበብ ካለ መብዛት አለ። ጥበብ ካለ መውረስ አለ። ጥበብ ካለ መመስረት አለ። ጥበብ ካለ ማሸነፍ አለ። አንዱ ሀብታም አንዱ ድሃ የሚሆነው ጥበብ ነው። ሀብት፣ ስኬት፣ መግዛትና መስፋት የትጋትና የልፋት ውጤት ብቻ አይደለም፣ ጥበብ ነው። እግዚአብሔር ጥበብ ከሰጠ ከዚሮ ተነስተህ ከሁሉ ትበልጣለህ። አንድ ሰው አንድ ምሳሌ ነገረኝ። ይህ ሰው በአህያ ቡና እየጫኑ ከወለጋ ወደ ሱዳን ይነግዳሉ። የሱዳን ነጋዴዎች ድንበር ላይ ቁጭ ብለው እነዚህን አህዮች ይጠብቃሉ ቡና ለመግዛት። እነዚህ ሰዎች ቡና ጭነው ወደ ሱዳን ይሄዳሉ ቡና ለመሸጥ። ከመካከላቸው አንዱ ነጋዴ አንድ አህያ ብቻ አለው። ሌሎቹ 60 አህያ፣ 80 አህያ፣ 120 አህያ፣ 40 አህያ እየነዱ ነው የሚሄዱት። በቃ ሀብታሞች ናቸው። በመሃላቸው አህያ እየነዳው እነዚህ ሰዎች ጋር ለመድረስ ብዙ ዘመን እንደሚቀረኝ አወቅኩና ጥበብ መጠየቅ ጀመርኳል። እንዴት ነው እነዚህ ሰዎች መብለጥ ወይም at least እኩል መሆን የምችለው? ከዛ አንድ ምሽት ዛፍ ስር ቁጭ ብለን እያረፍን እዚህ ለማደር እየተዘጋጀን አንድ ነገር ጠየቅኳቸው። አሁን ይሄንን አህያ ላይ የተጫነውን ቡና በስንት በስንት ብር ትሸጣላችሁ? ብዙ ጊዜ 40 40 እስከ 50 50 ዶላር እንሸጣለን። እንደው 55 ካገኘን ሎተሪ ነው አሉኝ። 55 ካገኛችሁ ሎተሪ ነው። አዎ። ማን ነው ይሄን አህያዬን የሚይዝልኝ ከመካከላችሁ? አንድ አህያ ነች፣ እሷን ኃላፊነት የሚወስድልኝ፣ እኔ ቀድሜያችሁ ልጠብቃችሁ እዛ ደርሼ። አንዱ እሺ ያለው አህያውን ሰጥቶት ቀድሞ በእግሩ አቋረጠ። እናንተ የሱዳን ነጋዴዎች አላቸው። አቤት። በስንት መግዛት ትፈልጋላችሁ? እኛ ብዙ ጊዜ እነዚህ 50 55 ይላሉ። እኛ 80 80 ራሱ ቢሸጡልን ሎተሪ ነው አለ። ገዢው 80 ሎተሪ ነው፣ ሻጩ 55 ሎተሪ ነው።
የዋጋ ምደባ ስልጣን የማን ነው? የባለ አንድ አህያው ነው። ና ነገራቸው። እኔ አላቸው አላበዛባችሁም፣ 60 60 እሸጥላችኋለሁ አላቸው። እነዛንም ሄዶ ለእናንተ 55 55 አሸጥላችኋለሁ። ከአህያዎቹ መካከል በሙሉ ይሄኛውም ደስ እያለው ሎተሪ እያለ፣ ገዢውም ደስ እያለው ሎተሪ እያለ፣ ባለ አንድ አህያው ከሁሉ ሀብታም ሆኖ ተገኘ። ጥበብ ካለ ዛሬ ኋላ ነህ፣ ነገ ፊት ነህ። Business is wisdom. Politics is wisdom. Ministry is wisdom. እንዴት ነው ልንሰፋ የምንችለው? አንደኛ ወደ ጥበብ ቤት መሄድ ነው። በሌላ ቋንቋ የጥበብ ቤት ማለት የእግዚአብሔር ቤት ማለት ነው። ሁለተኛው የመብዛትና የመስፋት ጥበብ አላዋቂነትና የአእምሮ ጉድለትን ማመን ነው። ከየት ነው የሚጀምረው እውቀት? ከየት ነው የሚጀምረው ትምህርት? ከየት ነው የሚጀምረው ጥበብ? አላውቅም ከማለት ነው። አላውቅም ትልና ከሚያውቁ ከሚያስተምሩ ሰዎች እግር ስር መጥተህ ትቀመጣለህ። አዋቂ መስለህ ዘው ዘው አትበል። አዋቂ መስለህ ማኪያቶ ስትጠጣ አትዋል። አዋቂ መስለህ አለው አለው አውቃለሁ አውቃለሁ አትበል። አላውቅም በልና ከዛ ጀምር። That is where it starts. You have to be humble. እኛ ሰዎች ነን፣ አላዋቂነት አለን። ሁሉን ነገር አውቀን አልጨረስንም። እውቀት ከሌለበት ስፍራ ራቅ። Value add ምንድነው የማገኘው በል። ዛሬ ወጥተህ እከሌ ና እንገናኝ ካለ ምንድን ነው የሚጨምርልኝ? ምንድን ነው የምማርበት? አንዳንድ ሰው ጋራ አንድ ሰዓት አሳልፋችሁ ስትመለሱ ተሞልታችሁ ትመለሳላችሁ። አንዳንድ ሰው ጋራ አንድ ሰዓት አሳልፋችሁ ስትመለሱ ጎላችሁ ትመለሳላችሁ። አንዳንዱ value add ነው፣ አንዳንዱ value subtract ነው የሚያደርገው። Take action። ወደሚያስተምርህ ነገር፣ ወደሚያሳድግህ ነገር ፈቀቅ በል። ሶስተኛው ትምህርትን መቀበል። ዛሬ በዓለማችን ላይ ያለው society የሚታወቀው በዜግነቱ አይደለም፣ በእውቀቱ ነው። ዓለማችን ላይ ያለው ህዝብ በሁለት ይከፈላል። Knowledge society፣ ignorant society ይባላል። የትም ሀገር ኑር፣ የትም እንጀራን፣ ክብርን፣ ድልን፣ ብልጽግናን፣ ኃይልን የሚያመጣልህ ዜግነት ሳይሆን እውቀት ነው። ህንድ ቁጭ ብለው የኒውዮርክን ደሞዝ እየበሉ የሚሰሩ ህንዶች አሉ። ጉዳዩ ጂኦግራፊ አይደለም። ጉዳዩ location አይደለም። ጉዳዩ ዜግነት አይደለም። ጉዳዩ color አይደለም። የሚያበላህ፣ የሚያኖርህ፣ የሚያጠጣ፣ የሚያሰፋ እውቀት ነው። የሚያስፈልገን መነቃቃት አይደለም፣ መማር ነው። የተነቃቁ ያልተማሩ ሰዎች ነገም ይበርዳሉ። ሁልጊዜ ማነቃቃት ያስፈልጋቸዋል። ትምህርትን መራብ አለብህ። የትኛውንም ትምህርት መራብ አለብህ። ያልተማረ ቀላል ይሆናል፣ የተማረ ከባድ ይሆናል። እውቀት የሌለው ነጋዴ፣ እውቀት የሌለው ፖለቲከኛ፣ እውቀት የሌለው ፓስተር፣ እውቀት የሌለው መሪ፣ እውቀት የሌለው ምዕመን፣ እውቀት የሌለው ተከታይ፣ እውቀት የሌለው አገልጋይ ስትለው ሁሉ ነገር ነው እንዲህ የሚያወዛውዘው። አራተኛው ከቤተ ክርስቲያን ስልጣን ስር፣ ከሀገር ስልጣን ስር፣ ከትምህርት ቤት ስልጣን ስር፣ ከአባትና እናት ስልጣን ስር ግባ፣ ተመከር፣ ተገሰጽ፣ ግሳጼን ውደድ። ፌዘኛ አመፀኛ ነው፣ አብዮተኛ ነው። ግሳጼን አይወድም፣ ምክርን አይወድም። ታምራለህ፣ ትዋባለህ፣ ትስተካከላለህ እያልክ ብቻ መሄድ አይቻልም። ተመለስ ደግሞ ያስፈልጋል። ተስተካከል ማለት ደግሞ ያስፈልጋል። ታረም ማለት ደግሞ ያስፈልጋል። ግሳጼ ያቃናሃል። ግሳጼ ያስተካክልሃል። ቁጭ ብለህ ራስን ገምግምና ደግና ክፉን እይና ራስን ገስጽ። ከዛ ካለፈ አንድ ታማኝ ሰው ፈልግና እንዲህ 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 ውስጥ ገብቻለሁ፣ ምን አባቴ ይሻለኛል፣ እርዳኝ።
ቁጭ በል ብሎ ይገስጽ በደንብ። ቢገርፍ ይግረፍ፣ ቢቆነጥጥ ይቆንጥጥ፣ ቢቀጣ ይቅጣ። ከዛም በኋላ ተስተካከል። ራስህን ማትገስጽ ከሆነ ለምን ትጋለጣለህ መሰለህ? Public criticism፣ ሀገር ይገስጽሃል። የመብዛት ምስጢር መገሰጽ፣ መስተካከል፣ መታረም ነው። አምስተኛውና የመጨረሻው እግዚአብሔርን በመፍራት ይጀምራል። እግዚአብሔርን በመፍራት የተጀመረ ፍጻሜ የለውም፣ ይቀጥላል።